ሽማግሌውና ባህሩ። ደራሲ አርነስት ሄሚንግዌይ፣ ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። ሽማግሌው የከዋክብቱን አቀማመጥና አቅጣጫ በማየት አሳው ቀን የያዘውን መስመር አለመለወጡን ተገነዘቡ። ሌሊቱን በሙሉ በዚያው ቀጠለ። ፀሐይዋ ከጠለቀች በኋላ አየሩ በመቀዝቀዙ ቀን ሽማግሌውን ሲያጠምቃቸው የዋለው ላብ ጀርባቸውን፣ ክንዶቻቸውና እግሮቻቸው ላይ ተጋገረ። ቀስ ብለውም በትከሻቸው አቋርጦ በተጋደመው ገመድ ስር ጎዘጎዙት። ገመዱ በአካላቸው ላይ ማስከተል የጀመረውን የህመም ስሜት ቀነስ በማለቱ መጠነኛ ምቾት ተሰማቸው። በዚህ አይነት እስከቀጠለ ድረስ እኔም እሱም ምንም የማንደራረገው ነገር እንደማይኖር ግልጥ ነው አሉ ለራሳቸው። በሌሊቱ ጉዟቸው ወቅት አንድ ጊዜ ከተቀመጡበት ተነስተው በጀልባዋ ጎን በኩል ሽንታቸውን ከሸኑ በኋላ የሚሄዱበትን አቅጣጫ ለመለየት እንዲረዳቸው ከዋክብቱን ቀና ብለው ተመለከቷቸው። ፍጥነታቸውን ቀንሶ ጉዟቸውን በዝግታ ሆኗል። የሃቫና ከተማ የብርሃን ወጋገን እምብዛም ደምቃ አይታይም። ጥቁር ሰማይ ወደ ምስራቅ አቅጣጫ እያመሩ መሆኑን ጠቆማቸው። አሃ፣ የሃቫና ብርሃን እየተሰወረ እኛም ወደ ምስራቅ በመጓዝ ላይ ነን ማለት ነው አሉ በሐሳባቸው። ሌሎች ሐሳቦች ተከታትለው ተረባረቡባቸው። ስለ ቤዝቦል ጨዋታ፣ ስለ አሳ ማስገር ሙያ። ትንሽ ቆይተው ደግሞ ወይ ነዶ፣ ልጁ አብሮኝ ቢኖር እንዴት ጥሩ ነበር አሉ ድምፃቸውን ከፍ አድርገው። እያገዘኝ ይህንን ጉድ ያይ ነበር። ማንም ሰው ቢሆን በሽማግሌው ዕድሜ ብቻውን መሆን የለበትም። ግን ምን ላድርግ? ልጁን ማስቀረት ከአቅሜ በላይ ሆነብኝ። ለማንኛውም በዚህ ትግል እንዳልሸነፍ ጉልበቴን በደንብ መጠበቅ አለብኝ። ፍላጎትህ ይነስም ይብዛ ጧት ቶናውን ልትበላ እንደሚገባ ማስታወስ አለብህ፣ እንዳትረሳ አሉ ራሳቸውን ለራሳቸው። ስንት እንደሆነ ለይተው በማያውቀው ሰዓት ላይ ሁለት ፖርፖይዞች ጀልባዋን ተጠግተው ሲዳሩ ሰሟቸው። የወንዱንና የሴቷን ትንፋሽ ለይተው ያውቁታል። ግሩም ፍጥረታት አሉ ሽማግሌው። ሲጫወቱ ሲቀልዱና ሲፋቀሩ ለጉድ እኮ ነው። እንደ በራሪዎቹ አሳዎች እነርሱም ወንድማማቾች ናቸው። በመንጠቆዎቻቸው ተሰንጎ ስለተያዘው ትልቅ አሳ ሐዘን ይሰማቸው ጀመር። ለየት ያለ ግሩም አሳ ነው። በዚያ ላይ እድሜው ስንት እንደሆነ ማንም አያውቅም። ሐሳብ በሐሳብ ሆኑ። እኔ መቼም በእድሜ ሙሉ እንዲህ ያለ ጠንካራና ነገረ ስራው ሁሉ ልዩ የሆነ አሳ አጋጥሞኝ አያውቅም። ምናልባት ወደ ላይ ዘሎ ብቅ አለ ማለቱ የብልህነት ሳይሆን ይቀራል። ግን ዝላይ ቢጀምር ወይ በኃይል ሊሸምጥጥ ቢል በቀላሉ ድራሹን ባጠፋው ነበር። ግን ካሁን ቀደም ምናልባት በሌሎች አሳ አጥማጆች መንጠቆ እንደተያዘ በማምለጥ ሰፊ ልምድ ያዳበረም ሊሆን ይችላል። እናም ከኔ ጋር የሚያደርገው ትግል በዚህ መልክ ማካሄዱን የመረጠው ከዚሁ ልማዱ በመነሳት ይሆናል። ግን እስከ መጨረሻው ሊቋቋመው ቆርጦ የተነሳው የዛሬው አጥማጁ አንድ ብቻ መሆኑን አያውቅም። ሰውየው ሽማግሌ መሆኑንማ በጭራሽ አይጠረጥርም። ግን ትልቅ አሳ መሆን አለበት። በዚህ ግዙፍነቱ ላይ ስጋውም ጥሩ አይነት ከሆነ በቃ በአንድ ቀን አሻረኝ ማለት ነው። መንጠቆ ላይ ተደርድሮ የቀረበለትን ምግብ እንደ ወንድ ተጋብዞ ጀልባዋንም የሚጎትታት ልክ እንደ ወንድ ነው። ሽብርና ድንጋጤ ብሎ ነገር ሲያልፍም የማይነካው ልቡ ሙሉ ይመስላል። አንድ ጊዜ ሁለት ማርሊኖች አግኝተው አንዱን አጥምደው ሳለ የገጠማቸው ሁሉ ትዝ አላቸው። ወንድና ሴት ነበሩ። ምግብ ሲያገኙ ሴቷ ቀድማ እንድትበላ ማድረግ የወንዱ የተፈጥሮ ባህሪ በመሆኑ ያን ዕለትም ቅድሚያው ይሰጣታል። ሴቷ ማርሊ በመብቷ ተጠቅማ ለመመገብ አፏን ስትከፍት የሽማግሌው መንጠቆ ይሰነቀርባታል። በድንጋጤና በብስጭት እየተወራጨች በኃይል መታገል ትጀምራለች። ማሸነፍ ግን አልሆነላትም። የሚበቃትና የምትችለውን ያህል ስትወራጭና ስትንፈራገጥ ከቆየች በኋላ እየደከመች ትሄዳለች። ሆኖም በዚያ የፈተናና የጻሯ ወቅት ወንዱ ማርሊን ለአንዲት ቅጽበት እንኳን ካጠገቧ አልተለየም። የተያዘችበትን ገመድ አንዴ በላይ አንዴ በታች እያቋረጠ በጭንቀት ይዞራታል። ወደ ላይ ስትንሳፈፍ እሱም አብሯት ብቅ በማለት ይቁነጠነጣል። በጣም ቅርቧ ስለነበር በመጠኑም ሆነ በቅርጹ ትልቁን የፈረንጅ ማጭድ በሚመስለው ጭራው ገመዱን ይቆርጠዋል በማለት ሽማግሌው ክፉኛ ሰግተው ነበር። በመጨረሻ በህርፑን ከወጓትና ቆዳዋ የመስታወት ጀርባ የሚቀባውን ቀለም እስኪመስል ድረስ በዱላቸው አናቷን በመቀጥቀጥ ካዝለፈለፏት በኋላ ያኔ ከልጁ ጋር ተጋግዘው ጀልባዋ ላይ እስካጋደሟት ድረስ ወንዱ ማርሊን ካጠገቧ ልውስ አላለም ነበር። ወዳጁ ከውሃው ከወጣችም በኋላ ተስፋ አልቆረጠም። የጀልባዋን ጥግ ይዞ እዚያው ሲልከሰከስ ቆየ። በኋላ ግን ገመዳቸውን እየሰበሰቡ ዕቃዎቻቸውን መኮቸም ሲጀምሩ አንድ ጊዜ እምር ብሎ ከውሃው በመውጣት ወደ ላይ አሻቀበና ወዳጁ ያለችበትን ለአፍታ አየት አድርጎ ተመልሶ ወደ ባህሩ ጠለቀ። እስከ ዛሬ ከሽማግሌው አይነ ህሊና ያልጠፋ በጣም ቆንጆ ማርሊን ነበር። ብቻ አጠቃላይ ሁኔታው በጣም የሚያሳዝን ነበር አሉ ሽማግሌው በሐሳባቸው። ልጁ እንኳ የቱን ያህል ነበር ያዘነው። ግን ምን ያደርጋል፣ ጀልባዋ ላይ የተዘረጋችው ሴት ማርሊን ስለፈጸምነው ሁሉ ይቅርታ ከጠየቅናት በኋላ አጣድፈን በላናት። ልጁ አሁንም አብሮኝ ቢኖር ምንኛ መልካም ነበር አሉና ጎላ ባለ ድምፅ የጀልባዋን አፍንጫ ደገፍ ብለው ተቀመጡ። ወደ መረጠው አቅጣጫ ይዟቸው የሚነጉደው አሳ ትንግርታዊ ጥንካሬ ትከሻቸው ላይ በተጋደመው ገመድ ውስጥ ያለማቋረጥ ይሰማቸዋል። የሱ ምርጫ ከማናቸውም አደጋና ወጥመድ ርቆ በጨለማዋ ከርሰ ሰማይ በሰላም መኖር ነበር አሉ ሽማግሌው በሐሳባቸው። የኔ ምርጫ ደግሞ ከሰዎች ሁሉ ርቄ ተጉዤ አደፈጠበት ድረስ ሄጄ እርሱን መያዝ ነበር። ይኸው አሁን ሁለታችንም ተገናኘን፣ ተገናኝተንም ተጣመርን። እነሆም ከእኩለ ቀን አንስቶ እንደተቆራኘን አለን። ደግሞ ብቻችንን ነን። ሁለታችንም ረዳት ወይም አጋዥ የለንም። ምናልባት አሳ አጥማጅ መሆን አልነበረብኝ ይሆን አሉ አሁንም በሐሳባቸው። ግን ያለ ጥርጥር የተፈጠርኩት ለዚሁ ነው። ጠዋት ጀንበር እንደሰረቀች ቶናውን መብላት እንዳለብኝ ማስታወስ ይኖርብኛል። ውድቅት ላይ ከበስተጀርባቸው በኩል ውሃ ውስጥ ከተለቀቁት ገመዶች በአንደኛው መንጠቆ ላይ የተሰገሰጉትን የመደለያ ምግቦች የሆነ ነገር መንትፎ ወሰዳቸው። ገመዱ ላይ አግድም የተቋጠረው ቀጭን እንጨት ተሰበረና ገመዱ በጀልባዋ ጠርዝ እየተንሸራተተ ቁልቁል መውረድ ጀመረ። ሽማግሌው ቀልጠፍ አሉና ትከሻቸው ላይ የተጋደመውን ገመድ በአንድ እጃቸው አጥብቀው ይዘው ወደ ውሃው እየተተለተለ በመግባት ላይ ያለውን ገመድ ከጀልባዋ እንጨት ጋር አጣብቀው ያዙት። እንደገና ቀረብ የሚሏቸውን አንድ ሌላ ገመድ ቆረጡና የሁለቱን ጫፎች በአንድነት ቋጠሯቸው። ይህንን ሁሉ በአንድ እጃቸው ብቻ ሲያከናውኑ ችሎታና ቅልጥፍናቸው ለጉድ የሚታይ ነው። አንድ እግራቸውን ገመዳቸው ጥቅል ላይ አሳርፈው ወጠሩና ቋጠሮውን አጠበቁት። አሁን ስድስት ጥቅል የመጣበቂያ ገመድ ቀራቸው። መንጠቆ ላይ የነበሩትን ስጋዎች የወሰደው ማን እንደሆነ ለማወቅ ግን አልቻሉም። ግራ ገባቸው። ምናልባት ሌላ ማርሊን አሊያም ሻርክ ሊሆን ይችላል። ግን እንዴት ሳልሰማው ቀረው? ልጁ አብሮኝ ቢሆን እንዴት ጥሩ ነበር አሉ ድምፃቸውን ዘለግ አድርገው። በጨለማዋ ውስጥ ገመዶቻቸውን በማስተካከል ላይ እንዳሉ አሳው ድንገት ኃይለኛ እንቅስቃሴ ያደረገና ወደ ታች ጎተታቸው። በዚሁ ጦስ ገመዱ ከዓይናቸው ትንሽ ዝቅ ብሎ ቆረጣቸው። ደማቸው በጉንጫቸው አቋርጦ ቁልቁል ወርዶ አገጫቸው ላይ ከመድረሱ በፊት ረግቶ ቆመ። እንደምንም የሚያስተካክሉትን አስተካክለው ወደ ጀልባዋ አፍንጫ ተመልሰው እንጨቱን ተደግፈው አረፍ አሉ። ጀርባቸው ላይ ጣል ያደረጉትን ጆንያ አስተካከሉና ገመዱን ወደ ሌላው ትከሻቸው በጥንቃቄ አዛወሩት። አሳው ወደፊት እየሳበ ሲውዘገዘግ ይሰማቸዋል።
አንዱን እጃቸውን ወደ ውሃው ሰደድ አድርገው የጀልባዋን እንቅስቃሴ ለማዳመጥ ሞከሩ። ግን ቅድም እንዲያ በኃይል የጎተተኝ ለምን ይሆን? ራሳቸውን ጠየቁ። ምናልባት ገመዱ ኮረብታ በሚያክለው ትከሻቸው ላይ ተንሸራቶ ይሆናል። መቼም እኔን ጀርባዬን የሚያመኝን ያህል የእሱን ጀርባ የሚያመው አይመስለኝም። ግን የቱን ያህል ግዙፍ ቢሆን ይችን ጀልባ መቼም ለዘላለሙ ሲጎትታት አይኖርም። አሳ አሉ ድምፃቸውን ከፍ አድርገው በለሰለሰ አነጋገር፣ ነፍሴ እስከምትወጣ ድረስ እንደማለቅህ እንድታውቅ። ምን እኔ ብቻ እሱም የሚለቀኝ አይመስለኝም አሉ ሽማግሌው እንደገና በሐሳባቸው። እንቅልፍ የሚሉ በዓይናቸው ሳይዞር ቁጭ እንዳሉ ንጋትን መጠባበቅ ጀመሩ። አየሩ በጣም እየቀዘቀዘ በመሄዱ ምናልባት ትንሽ ቢሞቀኝ ብለው ወደ ጀልባዋ ግድግዳ በጣም ተጠግተው ተቀመጡ። የእሱን ያህል መቋቋም አይሳነኝም አሉ አሁንም በአእምሯቸው። ጀልባዋ ቀጥ ብላ መጓዛን ቀጥላለች። የፀሐይዋ ጫፍ በሽማግሌው የቀኝ ትከሻ ትይዩ ብቅ አለ። አሃ፣ አጅሬ አቅጣጫውን ለውጦ ወደ ሰሜን አቅንቷል ማለት ነው። የነፋሱንና የባህር እንቅስቃሴ ግን ወደ ምስራቅ ነበር የሚወስደን። ለእኔ የሚበጀው ያንን ቢከተል ነበር። ለማናቸውም እየተዳከመ በመሄድ ላይ መሆኑን ያመላክታል። ፀሐይዋ በደንብ እየወጣች ስትሄድ አሳው እንደገመቱት እየደከመ አለመሆኑን ተገነዘቡ። ግን ሌላ አንድ ነገር አስተዋሉ። የገመዱ አቀማመጥ አሳው ወደ ላይ ከፍ እያለ መምጣቱን የሚያመላክት አይነት ነበር። ይህ ሁኔታ ግን ከውሃው ወጥቶ ይዘላል ማለት ሊሆን አይችልም። መቼም ስለዚህ ሁኔታ ሙሉ በሙሉ እርግጠኛ መሆን ቢያዳግትም ያደርገዋል ብሎ መጠርጠር ይገባል። እባክህ አምላኬ እንዲዝል አድርገው አሉ ሽማግሌው። ልቆጣጠረው የምችልበት ለእርሱ የሚሆን በቂ ገመድ እንደሆነ አለኝ። ምናልባት ገመዱን በይበልጥ ብወጥረው የህመም ስሜት ቢጤ ይፈጥርበትና እንዲዝል ያደርገው ይሆናል የሚል ሐሳብ ተጸነሰባቸው። ገመዱን ሳብ በማድረግ ውጥረቱን ለመጨመር ሞከሩ። ግን ገመዱ እስከ መጨረሻው ተወጥሮ ስለነበር ምንም ሊጨምሩ አልቻሉም። ከዚያ በላይ መሞከር ደግሞ የገመዱን መበጠስ ሊያስከትል ይችላል። ገመዱን ማወዛወዝ የለብኝም ሲሉ አሰቡ። በእያንዳንዱ የገመዱ ውዝዋዜ ሳቢያ መንጠቆ በአሳው እኩል ላይ የፈጠረውን ቀዳዳ እያሰፋ ሊሄድና ኋላ በሚዘል ጊዜ መንጠቆ አፈትልኮ እንዲወጣ ሊያደርገው ይችላል። ቢጫ የባህር አረም ገመዱ ላይ መከማቸቱን ሽማግሌው ተመልክተው ደስ አላቸው። በገመዱ ላይ ተጨማሪ ክብደት ስለሚፈጥር አሳውን ለማዳከም መልካም አጋዥ ይሆናቸዋል። አሳ አሉ፣ በጣም እወድሃለሁ፣ አከብርሃለሁ። ግን ይቺ ጀንበር ከመጥለቋ በፊት እገድልሃለሁ። ባይሆን ተስፋ እንኳን እናድርግ እስቲ ለጥቀው አሰቡ። ከወደ ሰሜን በኩል አንድ ትንሽ ወፍ ወደ ጀልባዋ መጣ። ወደ ባህሩ በጣም ቀረብ ብሎ ስለሚበር ድካም ያዛለው መሆኑን ሽማግሌው ወዲያውም አወቁ። ጀልባው ጭራ ላይ አረፈ። እንደገና ተር ብሎ በሽማግሌው አናት ላይ አንዴ ከዞረ በኋላ ትልቁ አሳ ተወጥሮ በተያዘበት ገመድ ላይ ተመቻችቶ ተቀመጠ። እድሜህ ስንት ነው? ሽማግሌው ለወፉ ያቀረቡት የመጀመሪያ ጥያቄ ነበር። ይህ የመጀመሪያ ጉዞህ ነው? ሽማግሌው ሲለፈልፉ ወፉ ትክ ብሎ ያስተውላቸዋል። በጣም ተዳክሞ ስለነበር ቁጢጥ ያለበትን ገመድ እንኳን በደንብ ለመፈተሽ አልቻለም። ቀጫጭን ጣቶቹ ገመዱን ቁንጥጥ አድርገው ቢይዙም ሚዛኑን መጠበቅ ተስኖት መንገራገድና መዋዠቁ ግን አልቀረም። አይዞህ ገመዱ በደንብ ተወጥሯል አሉ ሽማግሌው። ሌሊቱን ደግሞ ምንም ንፋስ ስላልነበረ እስተዚህም ሊደክምህ አይገባም። ለመሆኑ ግን ወፎች ለምንድን ነው ወደ ባህር የምትመጡ? አይዞህ አትፍራ ድንቢጥዬ፣ ዘና ብለህ እረፍት ማድረግ ትችላለህ አሉ። ትንፋሽህን ተሰበሰብክ በኋላ ልክ እንደማናቸውም ሰው ወፍ ወይም አሳ ተነስተህ እድልክን መሞከር ነው። ከወፉ ጋር መወያየታቸውን ትንሽ ብርታት ሰጣቸው። ሌሊቱን ጀርባቸው ድርቅ ብሎ ስላደረ መጠነኛ ስቃይ ሊሰማቸው ጀምሯል። ታዲያ ወፉ ምናለ ደስ ካለህ እኮ እዚሁ ተኔው ጋር መቆየትም ትችላለህ አሉ። ግን የጀልባዬን ሸራ ስላልወጠርኩ አዝናለሁ። ደግሞ ብቻዬን እንዳልመስልህ ከአንድ ጓደኛዬ ጋር ነው ያለሁት። ልክ ይህንን እንደተናገሩ አሳው ድንገት በከፍተኛ ኃይል ወደፊት በመወርወሩ ሽማግሌው ሳያስቡት ጎተታቸው። ቀልጠፍ ብለው እግሮቻቸውን በማንፈራጠጥ ሚዛናቸውን ጠብቀው ባይቆሙና ገመዱን በጥቂቱ ለቀቅ አድርገው ባያረግቡት ከጀልባዋ ላይ መንጠቆ ባህሩ ውስጥ ባፍጢማቸው ይደፍቃቸው ነበር። በተፈጠረው ያልታሰበ እንቅስቃሴ ሳቢያ ወፉ ተነስቶ በረረ። ሽማግሌው ግን መሄዱን ልብ አላሉትም። ቀስ ብለው ገመዱን በቀኝ እጃቸው ሲጨብጡት መዳፋቸው ተሞሽልቆ እየደማ መሆኑን አስተዋሉ። ወደ ኋላቸው ተገላምጠው ቢያዩ ወፉ የለም። ለጥቂት ጊዜም ቢሆን ጓደኝነቱን ወደውት ነበር። ግን ምን ያደርጋል፣ ድራሹ ጠፍቷል። ክንፍ ያውጭኝ ብሏል። አይ ትንሽ እንኳን ብትቆይ አሉ ሽማግሌው በሐሳባቸው። ቶሎ ወደ ዳርቻው ካልተመለስክ የምትሄድበት የባሰው ነው የከፋ ነው። ይሄ ጉደኛ ዓሣ ግን አንዴ በመመንጨቁ ብቻ እንዴት እጄን ሊቆርጦ ቻለ በሉ። እኔም በጣም ሳልደድብ አልቀረሁም። ምናልባት ያንን ትንሽ ወፍ እያየው ስለ እርሱ በማሰብ ተዘናግቼለት ይሆናል። አሁን ግን ጥሞናዬን በሙሉ ወደ ስራዬ መመለስ ይኖርብኛል። ጉልበቴም እየደከመ እንዳያሳጣኝ ትላንት የያዝኩትን ቶና መመገብ አለብኝ። ሁሉም ግን ልጁ አብሮኝ ቢኖር ጥሩ ነበር። ለስጋው የሚሆን ትንሽ ጨው ባገኝ ደግሞ በቃ ሁሉም የተሟላ ነበር። ገመዱን ከቀኝ ወደ ግራ ትከሻቸው አዛወሩና በዝግታ ሸብረክ ብለው በመንበርከክ ቀኝ እጃቸውን ባህሩ ውስጥ ነከሩት። ቶሎ አላወጡትም። ወደ ባህሩ እንዳቀረቀሩ ከአንድ ደቂቃ ለሚበልጥ ጊዜ ዘፍዝፈው አቆዩት። መዳፋቸውን የበከለውን ደም እየለቀቀ በውሃው ላይ የሚነድፈውን ውልቅምቅም መስመርና ወደፊት በምትጓዘው ጀልባ የሚገመሰው ውሃ በእጃቸው ዙሪያ የሚፈጥረው እንቅስቃሴ ቡዝ ብለው ሲመለከቱት ቆዩ። አጅሬ ፍጥነቱን እየቀነሰ ነው አሉ። የቆሰለ እጃቸውን በጨውማ ባህር ውስጥ ለረጅም ጊዜ ሊያቆዩት በወደዱ ነበር። ግን አሳው ቀደም ሲል እንዳደረገው ድንገት ወደፊት ይፈናጠር ይሆናል ብለው ስለሰጉ ከንብርክካቸው ተነስተው እግሮቻቸውን አንፈራጠው በመቆም እጃቸውን ወደ ፀሐይዋ ዘረጉት። ብዙም የሚሰራውና ለትግሉ እጅግ አስፈላጊ የሆነ ቀኝ እጃቸው በዚያ የትግል ወቅት መቁሰሉ ቅር አሰኛቸው። አሁን እንግዲህ አሉ እጃቸው እንደደረቀ፣ ቶናዬን መብላት አለብኝ። ካለሁበት ሳልንቀሳቀስ በሜንጦ ወግቼ ወደ እኔ ልስበውና ተዝናንቼ ልመገብ እችላለሁ። በርከክ አሉና ጀልባዋ ጭራ አካባቢ የተጋደመውን ቶኖ በባለዛቢያው ሜንጦ ወግተው እየሳቡ አስጠጉት። ግራ ትከሻቸው ላይ ያጋደሙትን ገመድ ግራ ክንዳቸው ላይ ወጠሩና ቶኖውን ከሜንጦ ካስለቀቁ በኋላ አንካሴውን ወደ ቦታው ወረወሩት። በአንደኛው ጉልበታቸው አሳውን ከጀልባው ወለል ላይ ሰፍተው ያዙና ከአናቱ እስከ ጅራቱ ስጋውን እየገሸለጡ ከአጥንቱ ላይ በማላቀቅ የሽብልቅ ቅርጽ ያላቸው ዝልዝሎች አወጡ። 6 ዝልዝል እንዳወጡ ጀልባዋ አፍንጫዋ አካባቢ እንጨቱ ላይ በማስጣት መደዳውን ደረደሯቸው። ካራቸውን ካፎቱ መዘው ሱሪያቸው ላይ ጠራረጉና አሳውን በጭራው በማንጠልጠል ወደ ባህሩ ወረወሩት። መቼም ሁሉንም በልቼ መጨረስ የምችል አይመስለኝም አሉና ከዝልዝሎቹ አንደኛውን ሁለት ላይ ቆረጡት። ትከሻቸው ላይ የተጋደመው ገመድ ወደፊት በኃይል ሲጎተት ይሰማቸዋል። የግራ እጃቸው መዳፍ ደግሞ ተሸምቅቋል። ከባዱን ገመድ እንቅ አድርጎ የያዘው መዳፋቸውን በጥላቻ አስተዋሉት። መሆኑን ግን ምን አይነት እጅ ነው አሉ። ከፈለክ መሸምቀቅ መብት ነው፣ ካሻህም ደግሞ ወደ ጉጠትነት መለወጥ ትችላለህ።
ወደ ጎን አግድም ሸፈፍ ብሎ በተወጠረው ገመድ ላይ አሸጋግረው ጨለማ ወደ ዋጠው ባህር አፈጠጡ። አሁን እንግዲህ የቶኖውን ቁርጥ አስገባው። ለእጅህም ጥንካሬ ይበጅሃል። አቶ እጅም ቢሆን እኮ ጥፋተኛ አይደለም። ከአሳው ጋር ስትታገል ብዙ ሰዓታት ማሳለፍን አትዘንጋ። እስከ ወዲያኛው እንደተቆራኘኸው ልትቆይ ትችላለህ። በል ለማንኛውም ቶኖህን ኮምኩም። አንዱን የስጋ ጉማጅ አንስተው ወደ አፋቸው አስገቡና በዝግታ ያላምጡ ጀመር። ጣዕሙ ለክፉ አይሰጥም። ደህና አድርገህ አድቅቀው አሉ በሐሳባቸው። ያን ጊዜ ነው በውስጡ ያለውን ፈሳሽ ሙሉ በሙሉ ለመጭመቅ የምትችለው። ትንሽ ሎሚ ወይ ጨው ቢገኝማ እንዴት አድርጎ ባጣፈጠ ነበር። ታዲያስ እጅ አሁን እንዴት ነህ? ምን ይሰማሃል? ጥያቄያቸውን ያቀረቡት ለተሸመቀቀ እጃቸው ነበር። ቶሎ እንድትፈታ ከስጋው ጥቂት መጨመር አለብኝ። ሌላ ጉማጅ አንስተው ጎረሱና በጥንቃቄ ካላመጡ በኋላ ቆዳውን ለይተው ተፉት። አቶ እጅ እንዴት ነህ? ወይስ ውጤቱን ለማወቅ ገና ነው? አንዱን ዝልዝል አንስተው እንዳለ ጎረሱና ማመንዠክ ጀመሩ። ለነገሩ ፍርጥም ያለና ደማም ዓሣ ኖሯል ጃል አሉ በሐሳባቸው። ከዶልፊን ይልቅ እሱን ማግኘት እድለኛ ነኝ። ዶልፊን ትንሽ ጣፋጭነት አለው። ይህኛው ጥርስ ያዝ ማድረጉም ሆነ ጣዕሙ ጥሩ አይነት ነው። ትንሽ ጨው ቢኖር ደግሞ የበለጠ በሆነ ነበር። ፀሐዩ ሲያደርቀው ወይም ብዙ ሲቆይ ሊበላሽ ስለሚችል ቢሆንም ቁንጣን ቢይዘኝ የያዘኝ እንጂ ሁሉንም መብላት አለብኝ። ከዚያ በኋላ ለማናቸውም ነገር ዝግጁ ሆናለሁ። እጅ ትዕግስት አሉ። ይህንን ሁሉ የማደርገው ላንተ ብዬ ነው። ይገባሃል? አሳው ግን ምነው አደፈጠ? እንቅስቃሴውን ብሰማ ምንኛ ደስ ባለኝ አሉ በሐሳባቸው። ወንድሜ ነው፣ ሆኖም እገድለዋለሁ። ይህንን ለመፈጸም ደግሞ ጥንካሬን መጠበቅ አለብኝ። ዝግ ብለው ዝልዝሎቹን በሙሉ አንድ በአንድ በልተው ጨረሱ። ቀጥ ብለው ተቀመጡና እጃቸውን ሱሪያቸው ላይ ጠራረጉት። አሁን ገመዱን መልቀቅ ትችላለህ እጅ አሉ። ከዚያ በኋላ እስኪሻል ድረስ በቀኝ እጄ ይዝልሃለሁ። አይ አምላኬ፣ የተሸመቀቀው እጄ እንዲፍታታ መልካም ፈቃድ ይሁን አሉ። ምክንያቱም እዚያ ታች ያደፈጠው ዓሣ ምን እንደሚያደርግ አላውቅምና። አጅሬ ጸጥ ረጋ ብሎ እቅዱን በመፈጸም ላይ ያለ ይመስላል አሉ በሐሳባቸው። ግን ምን ይሆን እቅዱ? የኔስ? እኔማ እቅድ ማውጣትም ላያስፈልገኝ ይችላል። እርሱ ግዙፍና ጠንካራ ስለሆነ የኔውን በእርሱ ፍቃድ ላይ መስርቼ አዘጋጃለሁ። ምናልባት ከውሃው ዘሎ ከወጣም ሲጥ ላደርገው እችላለሁ። ካያያዙ ግን ይህንን የሚያደርግ አይመስልም። እዚያ ታች ለዘላለሙ ይቆያታል እንጂ ወደ ላይ ብቅ አይላት። እኔም አለቅ እስከ ዘላለሙ ሙጥኝ እላታለሁ እንጂ። የተሸመቀቀ እጃቸውን ሱሪያቸው ላይ አባበሱና ጣቶቻቸውን ዘና ለማድረግ ሞከሩ። ግን አልተዘረጉም። ምናልባት ፀሐይዋ በደንብ ስትሞቅ ይዘረጉ ይሆናል፣ ወይም የበላሁት ጥሬ ቶና ሲሰራ ልክ ይገባሉ። አስፈላጊ ሆኖ ከተገኘ ግን የመጣው ይምጣ እንጂ እዘረጋችኋለሁ። ለጊዜው ግን በጉልበት አላስገድዳቸውም። ወደ ባህሩ አሸጋግረው ተመለከቱ። የቱን ያህል ብቸኛ እንደሆኑ ተሰማቸው። ከአሳው ጋር የተቆራኙበት ገመድ ከፊት ለፊታቸው ገደድ ብሎ እንደተወጠረ ይታያቸዋል። ሰማዩ ላይ ደመና እየተሰባሰበ ነው። ወዲያ ማዶ ዳክዬዎች እጅብ ብለው ይንሳፈፋሉ። ማንም ቢሆን በባህር ላይ ፍጹም ብቸኛ እንደማይሆን አሰቡ። ሰዎች በትንሽ ጀልባ ላይ ሆነው በባህር ሲንሳፈፉ መሬት ከእይታቸው በሚሰወር ጊዜ ስለሚሰማቸው ፍርሃት ማሰላሰል ያዙ። ግን እኮ መጥፎ የአየር ጠባይ ሳይታሰብ ከሚከሰትባቸው ጊዜዎች ሰዎች ፍርሃት ፍርሃት ቢላቸውም እውነት አላቸው ሲሉ አሰቡ። ይህ ወር ደግሞ አውሎ ነፋስ የሚበዛበት ነው። አውሎ ነፋስ ከሌለ ግን እንደዚህ ወቅት ጥሩ አየር የሚነፍስበት ከቶም በዓመቱ ውስጥ የለም። አውሎ ነፋስ ቢመጣም ባህር የሚያዘወትር ሰው ከብዙ ቀናት አስቀድሞ ምልክቶቹን በሰማይ ላይ ለማየት ይችላል። የመሬት ሰዎች ግን ምልክቱን አያውቁትም፣ አያዩትም። አሁን ግን አውሎ ነፋስ የሚመጣ አይመስልም። ወደ ላይ አንጋጠው ተመለከቱ። በመስከረሙ ሰማይ ላይ ነጭ ደመና እንደ ጀላቲ አንዱ ባንዱ ላይ እየተነባበረ መከመሩን ይዟል። ወዳጄ አሳ፣ አየሩ ካንተ ይልቅ ለእኔ ተስማሚ እየሆነ ነው። የግራ እጃቸው እንደተሸማቀቀ ቀስ በቀስ መፍታታት መጀመሩ ይሰማቸዋል። በዓለም ላይ ከሚያስጠሉኝ ነገሮች አንዱ የእጅ መሸማቀቅ ነው አሉ በሐሳባቸው። በራስ ላይ ክህደት እንደመፈጸም ይቆጠራል። ልጁ አብሮኝ ቢኖር እንኳን ቀስ እያለ ያሽልኝ ነበር አሉ አሁንም በሐሳባቸው። ቢሆንም ግድ የለም፣ አንዳንድ እያለ መፍታታቱ አይቀርም። በዚህ ጊዜ የአሳው አጎታተት ለወጥ እያለ መሆኑ ገመዱን በያዙበት ቀኝ እጃቸው ላይ ተሰማቸው። ትንሽ ቆይቶ የተሸማቀቀ እጃቸውን ጭናቸው ላይ መታ መታ በማድረግ ላይ እንዳሉ ገመዱ ከፍ እያለ ከውሃው ሲወጣ ታያቸው። አሃ፣ አጅሬ ወደ ላይ እየመጣ ነው አሉ። አይዞህ እንጂ በርታ እባክህ ጓዴ፣ ና ወደ ላይ ብቅ በልና ና ልይህ። ክርር ብሎ የተቋጠረው ገመድ በዝግታ ወደ ውሃው አናት መውጣቱን ቀጠለ። ወዲያው ከጀልባዋ ፊት ለፊት ያለው የባህሩ ውሃ አበጠና አሳው ብቅ አለ። ውሃው በጎንና ጎን ላይ እየፈሰሰ ወጥቶ ወጥቶ የሚያልቅ በሚመስል ሁኔታ ወደ ላይ መዝለቁን ቀጠለ። የጭንቅላቱና የጀርባው ደማቅ የወይን ጠጅ ቀለም በፀሐያማው ብርሃን ፈካ። ብሩህ የወይን ጠጅ ቀለም ያላቸው መስመሮች በጎኖቹ ላይ ተጋድመዋል። በመጨረሻ መላ ቁመናው እስኪታይ ከውሃው ወጣ። ግን ብዙም ሳይቆይ ተመልሶ ጠለቀ። ትልቁን የፈረንጅ ማጭድ የሚመስለው ጅራቱ ከእይታ እስኪሰወር ድረስ ሽማግሌው ፈዘው ተመለከቱት። ጀልባውን እንደነበረው መጎተቱን ቀጠለ። ገመዱም እርሱን ተከትሎ የባህሩን ውሃ ይሰነጥቀዋል። ያንተ ያለ ቁመቱ እኮ ከጀልባዋ በሁለት ጫማ ይበልጣል አሉ ሽማግሌው ድምፃቸውን ከፍ አድርገው። በጣም ትልቅ አሳ ስለሆነ በሙሉ ጉልበቱ እንዳይጠቀም መግታት አለብኝ አሉ በሐሳባቸው። የበሉ የጠጡትን ያህል ገመዱን ወጥረው ወደ ራሳቸው በመሳብ ካልተቋቋሙት በስተቀር ኃይልና ፍጥነቱን እየጨመረ ወደፊት በመሳብ ገመዱን በጥሶ ሊጥለው እንደሚችል ግልጽ ሆነላቸው። በአንድ ፊት ግን የእኛን ያህል ብልጥ አለመሆናቸው ተመስገን ነው አሉ በሐሳባቸው። ምንም እንኳን በጨዋነትና በጉልበት ቢበልጡንም በማሰብ ችሎታ ግን አጠገባችንም አይደርሱም። ሽማግሌው ከዚያ በፊት ብዙ ግዙፍ አሳዎች አይተዋል። አንዳንዶቹ ከ500 ኪሎ በላይ የሚመዝኑ ነበሩ። ማየት ብቻ ሳይሆን ራሳቸውም ያን ያህል ክብደት ያላቸውን ከአንድም ሁለት ይዘዋል። ግን እንዲህ እንደዛሬው ለብቻቸው ሆነው አልነበረም። አሁን አንድም አጋዥ ሳይኖራቸው ነው ይህ ጉድ የገጠማቸው። በዚያ ላይ ከወደቡ በጣም ርቀዋል። በዓይናቸው ካዩዋቸውም ሆነ ዝናቸውን በወሬ ከሰሙላቸው ግዙፋን አሳዎች ሁሉ ከሚበልጠው ጋር በገመድ ተቆራኝተው ብቻቸውን ተፋጠዋል። በዚያ ላይ ደግሞ ግራ እጃቸው ስጋ እንደጨመደደ እንደ ጆፌ አሞራ ጣቶች ተጨብጦ አሻፈረኝ ብሏል። ቢሆንም ቀስ ብሎ መፍታታቱ አይቀርም። አመጹን ትቶ ጓደኛውን እንደሚያግዝ አምናለሁ። አሳውና ሁለቱ እጆቼ ወንድማማች ናቸው። እንደምንም ብሎ መዘርጋት አለበት። እንዲህ ያለ ሀኬተኝነት ከእርሱ የሚጠበቅ አይደለም። አሳው ዝግ እያለ በመጀመሪያው ፍጥነቱ መጓዝ ጀመረ። ለምን ብቅ እንዳለ ግን በጭራሽ ሊገባኝ አልቻለም አሉ ሽማግሌው በሐሳባቸው። ደሞ እኮ አወጣጡ ምን ያህል ግዙፍ እንደሆነ ሊያሳየኝ የፈለገ አይነት ሆኖ ነው። ወይ ነዶ! እኔም ምን አይነት ሰው እንደሆንኩ ላሳየው ብችል ምንኛ ጥሩ ነበር። ግን ደግሞ ይህን የተሸመቀቀ እጄን ያይብኝና ነገር ይበላሻል። ስለዚህ ልክ እንደጀመረው ከሆንኩት በላይ አድርጎ መገመቱን ይቀጥልበት። እኔም እንደዚያው እያስመሰልኩ ቆያለሁ። ግን ምን ነበረበት እኔ እሱም ብሆን የቱን ያህል ደስ ባለኝ ነበር። የእኔ ከሆኑት ባህሪያት መካከል ሁለቱን ፍላጎቴንና እውቀቴን ብቻ እንደያዝኩ ምን ነው እሱም በሆንኩ። አሳው ቀጥ ብሎ ወደፊት መንገዱን ቀጠለ። ጀልባዋም ጨለማ የሰፈነበት ባህር እየሰነጠቀች ተከተለቻቸው። ሽማግሌው በዝግታ የጀልባዋን ጎን ደገፍ አሉና ተመቻችተው ተቀመጡ። ቀትር ላይ ከወደ ምስራቅ በኩል በሚመጣ ነፋስ ሳቢያ ባህሩ በመጠኑ ወደ ላይ ከፍ ማለት ጀመረ። የሽማግሌውም የግራ እጅ ተፍታታና ተዘረጋ። አዝናለሁ አሳ፣ ይሄ ለአንተ መጥፎ ዜና ነው አሉና ገመዱን ጀርባቸውን በሸፈነው ጆንያ ላይ አስተካክለው አጋደሙት። ከበፊቱ ይልቅ አሁን ትንሽ ቢመቻቸውም ስቃዩ ግን ያው ነበር። አማኝ እንኳን አይደለሁም አሉ። ብቻ እንዲያው ይህንን አሳ ይዤ ቤት እንድገባ አባታችን ሆይ ሰላም ለኪን 10 10 ጊዜ ደጋግሜ ጸልያለሁ። መጨረሻውን ካሳመረልኝ ክብር ማርያም ድረስ በእግሬ እሄዳለሁ። በዘልማድ የሚያውቁትን ጸሎት ማነብነብ ጀመሩ። ከድካማቸው የተነሳ አንዳንዴ ጸሎቱን ያቋርጡና ዝም ጭጭ ይላሉ። ደግሞ እንደገና በፍጥነት ያነበንባሉ። ሰላም ለኪ ቀለል ስለሚል እሱም ብደግም ይሻላል አሉ በሐሳባቸው። ሰላም ለኪ እንዘንሰግድ ንብለኪ ማርያም እምነና አስተበቁ አምአረዊ ነአዊ ተማጽነ ብኪ በአንተ ሀነ እምኪ ወኢያቄመ አብኪ ማህበረንዮ ድንግል ባርኪ አሜን አሉ። ቀጠሉና ተቀደስሽ ንጽሕት ድንግል ሆይ ይህ ዓሣ እንዲሞት ያንቺም ፈቃድ ይሁን። ውብና ድንቅ ፍጡር ቢሆንም ምንም ልናደርግ አንችልም ሲሉ አከሉበት። ጸሎታቸውን ሲያበቁ ትንሽ ቀለል አላቸው። ስቃያቸው ግን አልቀነሰም። እንዲያውም ጥቂት ጠንከር ያለ ይመስላል። የጀልባቸውን አፍንጫ ደገፍ ብለው የግራ እጃቸውን ጣቶች ማነቃነቅ፣ ማጣጠፍ፣ መዘርጋት ጀመሩ። ንፋሱ እየጨመረ ቢሄድም የፀሐይዋ ሙቀት እንዳየለ ነበር። በዛች በትንሿ ገመድ መንጠቆ ላይ ጥቂት ሰርዲኖች ወተፍ ወተፍ አድርጌ እንደገና ማጥመድ አይከፋም አሉ። አጅሬ አንድ ሌላ ተጨማሪ ሌሊት በሕይወት ለመቆየት ከወሰነ እኔም ምግብ ሊያስፈልገኝ ነው። የጠርሙሴም ውሃ መጎርጎር ጀምራለች። እዚህ አካባቢ ግን ከዶልፊን ሌላ ምንም የማገኝ አይመስለኝም። ግን ዶልፊንም እኮ በትኩሱ ከተበላ ክፉ አይደለም። አቤት በራሪ ዓሣዎች ባገኝ እንዴት ደስ ባለኝ ነበር። ግን ምን ያደርጋል፣ እነሱን የሚስብልኝ መብራት የለኝም። በተለይ ለጥሬ ከነሱ የሚስተካከል ምን ይገኛል? በዚያ ላይ ብልት በማውጣት አያስቸግሩ፣ ዘልዝሉኝ ምትሩኝ አይሉ። ብቻ በተቻለ መጠን ጉልበቴን መቆጠብ አለብኝ። ጌታዬ ሆይ የያዝኩት ዓሣ ይህንን ያህል ትልቅ መሆኑን አላወቅኩም ነበር። ግን ምንም ይሁን ምን እገድለዋለሁ አሉ። ታላቅነቱንና ክብሩን እንደያዘ እገድለዋለሁ። በእርግጥ ትክክልና ተገቢ እንዳልሆነ ይሰማኛል፣ ግን አሳየዋለሁ። የሰው ልጅ ሊያደርግና ሊቋቋም የሚችለውን ሁሉ አሳየዋለሁ አሉ በሐሳባቸው። ለየት ያልኩ ሽማግሌ መሆኔን ለልጁ ነግሬው ነበር አሉ። ይህንን የማረጋግጥበት ጊዜውም አጋጣሚውም አሁን ነው። ግን ይህንን ጉዳይ ከዚያ በፊት አንዴ ሳይሆን 1000 ጊዜ አረጋግጠዋል። ሆኖም ከአሁኑ ጋር ሲነጻጸር የቀድሞ በሙሉ በምንም የሚቆጠር አልነበረም። እያንዳንዱ ጊዜ በራሱ አዲስ ነው። ሽማግሌው ዘወትር አንዳች ነገር መስራት ሲጀምሩ ስላለፉ ጊዜያት ማሰብ አይወዱም። አሁን እንቅልፍ በወሰደውና እኔም ትንሽ አሸልቤ ስለ አንበሶቹ ባልም ምንኛ ደስ ባለኝ አሉ በሐሳባቸው። ለመሆኑ ግን ከሁሉም ከሁሉም የአንበሶቹ ጉዳይ ብቻ ከኔ ጋር መቅረቱ በምን የተነሳ ይሆን? በቃ ተወው ሽሜ፣ ስለሱ አታስብ አሉ ለራሳቸው። አሁን ረጋ ብለህ የጀልባዋን እንጨት ተደገፍና ትንሽ ረፍት አድርግ። ስለምንም ነገር አታስብ። እሱ ከባድ ስራ ተጠምዷል። አንተ ግን በተቻለ መጠን ጥቂት ለመስራት ሞክር። ቀትር አልፎ ጊዜው ወደ መምሸት መገስገስ ጀመረ። ጀልባዋ በዝግታ መንሳፈፏን ቀጥላለች።
ጀርባቸው ላይ የተጋደመውን ገመድ ሽማግሌውን እያሰቃያቸው ነው። በመሃሉ ገመዱ እንደገና ወደ ላይ ከፍ ማለት ጀመረ። አሳው ግን ከውሃው አልወጣም። ብቻ በጥቂቱ ከፍ ብሎ መቀኘቱን ቀጠለ። የፀሐይዋ ብርሃን በሽማግሌው የግራ እጅ ትከሻና ጀርባ ላይ በማረፏ አሳው አቅጣጫውን ወደ ምስራቅ ማዞሩን ተገነዘቡ። ከበፊቱ ይልቅ አሁን አሳው ምን እንደሚመስልና ምን እንደሚያደርግ ወለል ብሎ በአይነ ህሊናቸው ይታያቸዋል። አንድ ጊዜ ብቅ ብሎ ስላዩት የወይን ጠጅ ቀለም ያላቸው ክንፎቹ በሰፊው ተዘርግቶ ቀጥ ብሎ በተገተረው ትልቅ ጭራው ጨለማ የሰፈነበት ውሃ እየሰነጠቀ ሲዋኝ ስዕሉ ቁልጭ ብሎ ይታያቸዋል። ከዚያ የእንጦሮጦስ ጥልቀት ውስጥ ሆኖ በደንብ እያየ መጓዝ የሚያስደንቅ እኮ ነው አሉ በሐሳባቸው። እኔስ በአንድ ወቅት እንዲህ አልነበርኩ? የፈለገውን ያህል ጨለማ ቢሆን ድመት በምሽት ለማየት የምትችለውን ያህል ወለል ብሎ ነበር የሚታየኝ። ጣቶቻቸውን ያለማቋረጥ በማንቀሳቀሳቸው የፀሐይዋን ሙቀት ታክሎበት ግራ እጃቸው ሙሉ በሙሉ ተፍታቶ እንደ ወትሮ ደህና ሆነላቸው። ተራ እየገባ የቀኝ እጃቸውን ሸክም መጋራት ጀመረ። በአሳው ጋር ያቆራኛቸው ገመድ ጀርባቸው ላይ የሚፈጥረውን የህመም ስሜት ለማርገብ እንዲረዳቸው አልፎ አልፎ የትከሻቸውን ጡንቻዎች ያንቋቋቸዋል። መቼም በአሁኑ ወቅት ድካም ካልተሰማህ እውነተኛው ጉድ ፍጡር ነህ ለማለት ደፍራለሁ አሉ ሽማግሌው። እርሳቸው ግን በጣም እየደከማቸው ነው። ምሽቱ ደግሞ በጣም ተቃርቧል። ተስፋቸውን አይዞህ ለማለት ያህል ስለ ሌሎች ጉዳዮች ማሰብ ጀመሩ። ስለ ታላላቆቹ የቤዝቦል ቡድኖች ማውጠንጠን ያዙ። ለእርሳቸው ትልቁ ቡድን ግራን ሊጋስ የሚባል ነው። ከጥቂት ቀናት በኋላ የኒውዮርክ ያንኪዎችና የዲትሮይት ነብሮች ግጥሚያው እንደሚያደርጉ አሳምረው ያውቃሉ። ዛሬ እንግዲህ ሁለተኛ ቀኔ መሆኑ ነው። ሁዌጎስ ምን ውጤት አግኝቶ ይሆን አሉ በሐሳባቸው። እኔ ግን በራሴ ላይ እምነት ሊኖረኝ ይገባል። በዚያ ላይ እንደ አውራ ዶሮ በተረከዙ ላይ ያፈነገጠ አጥንት እያሰቃየው እንኳን ማናቸውንም ነገር በፍጹምነት ደረጃ ከማከናወን እንደማይታቀብ እንደ ዲማጄ መሆን አለብኝ። ለመሆኑ ግን በተረከዝ ላይ የአጥንት ማፈንገጥ ምን ይሆን? ጥያቄውን ያቀረቡት ለራሳቸው ነበር። የትርፍ አጥንት መኖር ነዋ። እኛ ግን የለንም። በበኩሌ ግን እንጃ፣ አንዱ ወይም ሁለቱም አይኖቼ ከጠፉ በኋላ እንደ አውራ ዶሮ የጀመርኩትን ትግል ለመቀጠል የምችል አይመስለኝም። ሰው እኮ በትልልቆቹ አዕዋፍና አራዊት አኳያ ሲታይ እስከዚህም አይደለም። እኔም ብሆን በአሁኗ ቅጽበት እዚያ ታች ጽልመት በዋጠው የባህር ማህፀን ውስጥ ያለውን አውሬ ብሆን እመኛለሁ። እሱም ቢሆን ሻርኮች እስካልመጡ ድረስ ነው አሉ ድምፃቸውን አጉልተው። ሻርኮች ከመጡ ግን ወዮ ለሱም ለእኔም ለሁለታችንም እግዜር ይሁነን ማለት ብቻ ነው። ለመሆኑ እኔ ከዚህ አሳ ጋር ተቆራኝቼ የቆየሁትን ያህል ዲማጄ ከአሳ ጋር ሊቆይ ይቻለው ይሆን አሉ በሐሳባቸው። ለምንስ አይችልም? ወጣትና ጠንካራ ነውና ለበለጠውም ጊዜ ቆይቶ ሊቋቋመው እንደሚችል አምናለሁ። የሱስ አባት አሳ አስጋሪ አልነበሩ? እንዲያውም ግን ያ ተረከዙ ላይ ያፈነገጠ አጥንት ብርቱ ህመም እየፈጠረ ያሰቃየው ይሆን? እንጃ፣ ምን አባቴንስ አውቃለሁ አሉ በጩኸት። እኔ እንደሆንኩ በሕይወቴ ሙሉ የተረከዜ አጥንት አፈንግጦ አያውቅም። ፀሐይዋ ስትጠልቅ ራሳቸውን ለማበረታታትና ለማደፋፈር ሲሉ በሐሳብ ወደ ኋላ በማብዘግዘግ ከትዝታቸው ጋር መቆዘም ያዙ። አንድ ቀን ካዛብላንካ ውስጥ በሚገኝ ቡና ቤት ያደረጉት ውድድር ፊታቸው ላይ ድቅን አለባቸው። ከሲየንፋዌጊ አካባቢ ከመጣ ጥቁር ሰው ጋር የገጠሙት የክንድ ጥንካሬ መገመቻ ፉክክር ነበር። ሰውየው ከወደቡ አካባቢ ለጉልበተኝነቱ አቻ አልነበረውም። አንድ ጠረጴዛ ላይ ክብ መስመር በጠመኔ ከተነደፈ በኋላ ሁለቱ ሰዎች መዳፎቻቸውን አጨባብጠው ክርኖቻቸውን ቀለበቱ መሃል ጠረጴዛ ላይ በመትከል መፋለማቸውንና የሚሸነፍ ጠፍቶ እንደተፋጠጡ አንድ ቀንና አንድ ሌሊት ማሳለፋቸውን ያሰላስሉ ጀመር። ክፍሉ ከበላያቸው በተንጠለጠለው የማሾ ብርሃን ደምቆ ዙሪያቸውን ያሰፈሰፉት ተመልካቾች እያወኩ ውርርዱን ሲያቀልጡት እርሳቸው የተፎካካሪያቸውን ጥቁር እጅና ጥቁር ፊት ትክ ብለው ያስተውላሉ። ከመጀመሪያዎቹ 8 ሰዓታቶች በኋላ ዳኞቻቸው በ4ቱ ሰዓት ይለዋወጡ ነበር፣ ለመተኛትና ለማረፍ እንዲችሉ። ከሁለቱ ተጋጣሚዎች ጥፍሮች ውስጥ ደም ማዠት ጀመረ። ግን ማን ፍንክች ሊል? ጥቁሩ ሰው የእርሳቸውን አይኖች፣ ክንዶችና መዳፎች ያስተውላል። እርሳቸውም የጥቁሩን ሰው አይኖችና ክንዶች ይቃኛሉ። በእነርሱ የትንቅንቅ ውጤት ላይ የሚወራረዱት ተመልካቾች ደግሞ አርፎ መቀመጥ አልሆንላቸው ያለ ይመስል ይቁነጠነጣሉ። 10 ጊዜ ወጣ ገባ ይላሉ። ደግሞ ረጃጅም ወንበር ላይ ይቀመጡና ግድግዳውን በመደገፍ ውድድሩን ይከታተላሉ። ሰማያዊ ቀለም በተቀቡት የእንጨት ግድግዳዎች ላይ የሁለቱ ሰዎች ጥላ ገዝፎ ይታያል። ሌሊቱን በሙሉ የድሉ ሚዛን አንዴ ወደ አንዱ አንዴ ደግሞ ወደ ሌላው ሰው እያፈራረቀ ሲያጋድል እንዲሁ እየተቋለፉ አደሩ። የጥቁሩ ሰው ደጋፊዎች በየመሃሉ ራም ያጠጡታል። ከንፈሮቹ መሃል ሲጋራ ይሰኩና በሳት ያቀጣጥሉለታል። እሱም መጠጡን በቀመሰ ቁጥር ያለ ኃይሉን ሁሉ ያሰባስብና አሸናፊነቱን ለመቀናጀት ይፍጨረጨራል። እውነትም አንድ ወቅት ላይ የሽማግሌውን ሚዛን 3 ኢንች ያህል አናግቶት ነበር። እርሳቸው ግን ያን ጊዜ እንዳሁኑ ሽማግሌ አልነበሩም፣ ሳንቲያጎ ሻምፒዮናው እንጂ። ስለዚህ ለተፋላሚያቸው ማየል አልተበገሩም። በጥቁሩ ሰው ክንድ ተጽዕኖ ወደ ጠረጴዛው ዘመም ማለት ጀምሮ የነበረው ክንዳቸው ቀስ በቀስ ወደ ላይ በመመለስ እንደገና ቀጥ ብሎ በእኩልነት እንዲቆም አደረጉት። ጠባየ ሸጋና የተዋጣለት ስፖርተኛ በመባል የሚታወቀውን ጥቁር ሰው በመጨረሻ እንደሚፈቱት በልባቸው እርግጠኛ የሆኑት በዚያን ጊዜ ነበር። እውነትም ንጋት ላይ የፀሐይ የማለዳ ጨረር የማሾን ብርሃን መደምሰስ ሲጀምርና ተስፋ የቆረጡ ተወራራጆች ውድድሩን ያላሸናፊ በአቻ ውጤት እንደሚያበቃ በጥያቄ ሲወተውቱ፣ ዳኛውም ራሱን በመስማማት አይነት በመነቅነቅ ላይ እንዳለ ሽማግሌው መላ ኃይላቸውን አጠረቃቅመው እንደ ሰንደቅ የተገተረውን የጥቁሩን ሰው ክንድ ወደ ጠረጴዛው መገርሰስ ጀመሩ። ወደ ታች፣ ወደ ታች፣ አሁንም ወደ ታች፣ ጠረጴዛው ላይ እስኪጋደም ድረስ ያንን ጥቁር ክንድ ወደ ታች መጫናቸውን ቀጠሉ። እሁድ ጠዋት የተጀመረው ውድድር ሰኞ ማለዳ አበቃ። የውርርድ ገንዘብ ካስያዙት መካከል አብዛኞቹ መርከብ ላይ ስኳር ወደ መጫን ስራቸው ወይም ተቀጥረው ወደሚያገለግሉበት የሃቫና የከሰል ኩባንያ በሰዓቱ ለመሄድ እንዲችሉ ውድድሩ በአቻ ውጤት እንዲፈጸም የዳኛውን ውሳኔ እየጠየቁ ሳሉ ሽማግሌው ገላገሏቸው። አንድም ሰው በስፍራው ልውሽ ሳይል ውድድሩ በሽማግሌው አሸናፊነት አበቃ። ከዚያ በኋላ ለብዙ ጊዜያት ሰው ሁሉ ሲጠራቸው ሻምፒዮናው እያለ ነበር። እንደገና በጸደይ ግድም ሁለት ሰዎች የመልስ ግጥሚያ ያደረጉ። ይህኛው ውድድር ግን እንደ መጀመሪያው ሞቅ ያለና የጦፈ ፉክክር የታየበት አልነበረም። ሽማግሌው የሲየንፉዌጎ ጥቁር ሰው ወኔና በራስ መተማመን በመጀመሪያው ግጥሚያ አንኮታክቷቸው ስለነበር በሁለተኛው ግጥሚያ በቀላሉ አሸነፉት። እሳቸውም ከዚያ በኋላ ብዙም ውድድር አላደረጉም። ከጥቂት ግጥሚያዎች በኋላ እርግፍ አድርገው ተውት። ውድድሩን ማዘውተር ቀኝ እጃቸውን ከጉዳት ላይ እንደሚጥለውና በስራቸው ላይ እክል ሊፈጥር እንደሚችል በመገመት ፉክክሩን እርም አሉ። ወደ ሚያሚ የሚበር አውሮፕላን በፊታቸው ትይዩ አለፈ። የአውሮፕላኑ ጥላ በአካባቢው የነበሩ በራሪ አሳዎችን አስበረገጋቸው። ይህንም ያህል የበራሪ አሳ መንጋ ካለ ለዚህ ቦታ ዶልፊን አይጠፋም ማለት ነው አሉ። ጀልባዋ በዝግታ ወደፊት መጓዟን እንደቀጠለች አውሮፕላኑ ከዓይናቸው እስኪሰወር ድረስ ሲመለከቱት ቆዩ። መቼም አውሮፕላን ሲባል ውስጡ የተለየ መሆን አለበት አሉ በሐሳባቸው። ለመሆኑ እዚያ ላይ ተሰቅሎ ቁልቁል ሲያዩት ባህሩ ምን ይመስል ይሆን? እርግጠኛ ነኝ በዚያ ርቀት የኔን አሳ በደንብ ሊያዩት ይችላሉ። በ200 ፋቶም ርቀት ላይ ሆኜ በዝግታ እየበረርኩ አሳውን ቁልቁል ብመለከት እንዴት ደስ ይለኝ ነበር። ምሽቱ ተጫጭኖ ለዓይን ከመያዙ በፊት እንደ ደሴት በተኮየሰ የሳርጋሶ አረም ቁልል አጠገብ አለፉ። የተቆለለው አረም ከባህሩ ላይ ከፍ ዝቅ፣ ወደፊት ወደ ኋላ እያለ ሲወዛወዝ ውቅያኖሱ ቢጫ የብርድ ልብስ ተከናንቦ ከአንድ ነገር ጋር የግብረ ስጋ ግንኙነት በመፈጸም ላይ ያለ ይመስላል። ልክ በዚያን ሰዓት ትንሿ ገመድ አንድ ዶልፊን ያዘች። መጀመሪያ ያዩት ከውሃው ወጥቶ ወደ ላይ ሲዘል ነበር። ጎበጥ ቀጥ ጎበጥ እያለና ክንፉን እያራገበ በንዴትና በቁጣ ሲወራጭ በመጥለቅ ላይ ባለችው ፀሐይ የመጨረሻ ብርሃን ተመለከቱት። ሽማግሌው ትልቁን ገመድ በቀኝ እጃቸው መዳፍና ክንዳቸው ላይ ጠምጥመው ያዙና በግራ እጃቸው ደግሞ ትንሿን ገመድ ይዘው ዶልፊኑን ወደ ጀልባዋ መሳብ ጀመሩ። ወደ ውስጥ የሚስቡትን ገመድ ጀልባዋ ወለል ላይ ያሳርፉና በሌጣው የግራ እግራቸውን ይቆሙበታል። ዶልፊኑ የሞት ሞቱን እየተወራጨና ከወዲያ ወዲህ እየተላጋ ወደ ጀልባዋ ጭራ ሲጠጋላቸው ሽማግሌው ቁልቁል ተጎንብሰው ወርቃማውን ዓሣ በመያዝ ወደ ላይ ጎትተው አወጡት። መቼም እልሁ ይህ ነው አይባልም። አፉ ውስጥ የተሰነቀረው መንጠቆ እየደጋገሙ ይነክሰዋል። በረጅም አካሉ በጭራውና በጭንቅላቱ የጀልባዋን ወለል ይቀጠቅጠዋል። ሽማግሌው ዱላቸውን አነሱና አናቱን መነረት ጀመሩ። በመጨረሻ አንድ ጊዜ በኃይል ተንቀጠቀጠና ለዘለቄታው ጸጥ አለ። ሽማግሌው መንጠቆን ከዓሣው አላቀቁና ሌሎች ሰርዲኖችን በላዩ ሰግስገው መልሰው ወደ ባህሩ ወረወሩት። ከዚያ በኋላ በጥንቃቄ ወደ ቦታቸው ተመለሱ። ግራ እጃቸውን በውሃ ታጥበው ሱሪያቸው ላይ አደራረቁት። ቀጠሉና ትልቁን ገመድ ወደ ግራ እጃቸው በማዛወር ቀኙንም በባህሩ ውሃ አጠቡት። እየታጠቡ ደግሞ ወደ ውቅያኖስ በመጥለቅ ላይ ያለችውን ፀሐይና ከጀልባዋ ፊት ለፊት ጋደድ ብሎ የተወጠረውን ገመድ ይመለከቱ ጀመር። በጭራሽ አልተለወጠም፣ ያው ነው አሉ። ዶልፊኑን ትንሽ ቆይቶ መበለት ይሻላል፣ ደሙ ከረጋ በኋላ አሊያ በከንቱ ተፋሶ ያልቃል አሉ በሐሳባቸው። አሳውንም ቢሆን በፀሐይ መጥለቂያ ሰዓት መረበሽ ተገቢ አይደለም። የፀሐይ መጥለቂያ ለዓሦች ሁሉ አስቸጋሪ ወቅት ነው። ግን እኮ እስካሁን ምንም አልቀመሰም። መንጠቆ ላይ የነበሩትን ሰርዲኖች ከበላ በኋላ ምግብ የሚሉ ነገር በአፉ አልዞረም። ደግሞ ግዙፍ ስለሆነ ብዙ ምግብ ላያስፈልገው ይቀራል። እኔ እንኳን ምንም አልል፣ አንድ ሙሉ ቶና ኮምኩሜያለሁ። ለነገ ደግሞ ዶልፊኑ አለኝ። ታዲያ አሳ እንዴት ነህ? ምን ይሰማሃል? ጥያቄያቸውን ያቀረቡት ጎላ ባለ ድምፅ ነበር። እኔ ደህና ነኝ፣ ግራ እጄንም ተሽሎኛል። ለአንድ ቀንና ሌሊት የሚሆን ምግብም አለኝ። በል አንተም ጀልባዋን በመጎተቱ በርታበት። እንደ እውነቱ ከሆነ ግን የአባባላቸውን ያህል ደህና አልነበሩም። በእርግጥ በገመዱ የተነሳ ጀርባቸው ላይ ተፈጥሮ የነበረው የህመም ስሜት ድራሹ ጠፍቶ ቦታው ደንዝዟል። ግን ሁኔታውን አላመኑትም። ለነገሩማ ተቀደም ብዙ የባሱ ነገሮች እያጋጠሙኝ ሁሉንም አለፊያቸው የለ አሉ በሐሳባቸው። አንደኛው እጄ ቢቆስልም እስከዚህም ለክፉ የሚሰጥ አይደለም። ተሸምቅቆ የነበረውም ተፍታቷል፣ ይመስገነው። እግሮቼ ደህና ናቸው። ዋናው ደግሞ የምግብ ጥያቄ ቢሆንም ከአሳው ይልቅ እኔ ይሻላለሁ። ለቀረበልኝ የምግብ ጥያቄ በቅርቡ ምላሽ ሰጥቻለሁ። አሁን ምሽቱ በደንብ ጨልሟል። ወትሮም በመስከረም ወር ይኸው ነው። ፀሐይዋ እንደጠለቀች ፈጥኖ ይጨላልማል። የጀልባዋ አፍንጫ የተሰራበትም በዕድሜ ብዛት ድቅቅ ያለና የተበላ እንጨት ደገፍ ብለው የሚችሉትን ያህል እረፍት አደረጉ። የመጀመሪያዎቹ ከዋክብት ብቅ ብቅ ብለዋል። ብዙም ሳይቆይ ሁሉም ይወጡና ሰማዩን ያንቆጠቁጡታል። የሽማግሌው የሩቅ ወዳጆች ናቸው። ለመሰብሰብ ረጅም ጊዜ እንደማይወስድባቸው እሳቸውም በደንብ ያውቁታል። አሳው እኮ ጓደኛዬ ነው አሉ ድምፃቸውን ጎላ አድርገው። ግን እንዲህ አይነት አሳ ከተፈጠርኩ አይቼ አላውቅም። በወሬ እንኳን አልሰማሁም። ታዲያ ምን ያደርጋል፣ እገድለዋለሁ። ከዋክብቱን ለመግደል መሞከር የማያስፈልገን መሆኑ ግን በጣም ነው የሚያስደስተኝ። ለነገሩ የሰው ልጅ ጨረቃን በየዕለቱ ለመግደል ቢሞክር ኖሮ ሁኔታው ምን ይመስል ነበር? አሉ በሐሳባቸው። ጨረቃዋ በራ ትጠፋለች። እሺ ደግሞስ አንድ ሰው በየዕለቱ ፀሐይን ለመግደል ይሞክራል ብለን ብንገምት፣ ብቻ ዋናው ቁም ነገር ስንወለድ እድለኛ ሆነን መወለዳችን ነው አሉ በሐሳባቸው። ከተያዘባት ቅጽበት አንስቶ አንዳችም ምግብ ላልቀመሰው አሳ ድንገት ሐዘን ተሰማቸው። ግን ምን ያህል ቢያዝኑለት እንደሚገድሉት ቁርጥ ነው። ለመሆኑ ለስንት ሰው ይበቃ ይሆን? ደግሞስ እነማን ናቸው የሚመገቡት? እሱን ለመብላት ብቃት ይኖራቸው ይሆን? እንጃ። ከጨዋነቱና ክብሩን የሚጠብቅ ከመሆኑ አንጻር ሲታይ እሱን ለመብላት ብቁ የሚሆን አንድም ሰው የሚገኝ አይመስለኝም። ለእኔ ግን እነዚህ ነገሮች እምብዛም ግልጽ አይደሉም። ብቻ ፀሐይንም ሆነ ጨረቃዋንና ከዋክብቱን ለመግደል መቃጣት ተገቢ ያለመሆኑ መልካም ነው። ባህሩ ላይ እየኖርን እውነተኛ ወንድማማቾችን መግደሉ ብቻ ይበቃል። ለማንኛውም አሁን ትንሽ ምግብ መቅመስ አለብኝ። ዶልፊን እንዳይበላሽ ልበልተውና ትንሽ ልቀማምስለት፣ ጉልበቴን ለማደስም ይበጀኛል። ከዚያ በኋላ ለአጭር ጊዜም ቢሆን ጥሩ ረፍት አደርጋለሁ። በእርሳቸው ግምት 2 ሰዓት ለሚሆን ጊዜ ደህና እረፍት አደረጉ። ወቅቱ ጨረቃዋ በጊዜ የምትወጣበት አይደለም፣ ታመሻለች። ስለዚህ ሰዓቱን የሚያሰሉበት ምንም መንገድ አልነበራቸውም። እረፍቱም ከቀድሞ ትግልና ድካማቸው ጋር ሲነጻጸር ካልሆነ በስተቀር እረፍት ሊባል የሚገባው አይነት አይደለም። አሳው የተያዘበት ገመድ ትከሻቸው ላይ እንደተጋደመ ነው። በእርግጥ ገመዱን በጣም ብወጥረው ሊቀለኝ በቻለ ነበር አሉ በሐሳባቸው። ግን አንድ ጊዜ በኃይል ከመነጨቀኝ ወዲያውኑ ይበጥሰዋል። ግን እኮ እስካሁን እንቅልፍ የሚባል በዓይንህ አልዞረም ሽሜ አሉ ድምፃቸውን ከፍ አድርገው። ግማሽ ቀንና አንድ ሌሊት አልፈዋል። አሁን ደግሞ አንድ ሙሉ ቀን ተደገመ። አንተ ግን እንዳፈጠጥክ ነህ። ይልቁኑ አጅሬ በጸጥታ በመጓዝ ላይ እስከሆነ ድረስ አንተም ጥቂት የምታሸልብበት ሁኔታ መሻት ይኖርብሃል። አሊያ አእምሮህም በደንብ አይሰራም። እንቅልፍ ክፉ ነው፣ አእምሮን ያደነዝዛል። አእምሮዬ እንኳን በደንብ እየሰራ ነው አሉ በሐሳባቸው። እንዲያውም ብሩህነቱ ልክ እንደ ወንድሞቼ እንደ ከዋክብቱ ነው። ቢሆንም እንቅልፍ ያስፈልጋል። እንቅልፍ ክፉ አይደለም። እነሱስ ይተኙ የለ፣ ጨረቃና ፀሐይም ይተኛሉ፣ ውቅያኖሱ ሳይቀር ይተኛል። አንዳንዴ ማዕበል በማይኖራቸውና ሁሉ ነገር ጸጥ በሚልባቸው ቀናት ውቅያኖሱም ያንቀላፋል። በእርግጥ እንቅልፍ ባላገኝም የጀመርኩትን መቀጠል እንደማይሳነኝ አምናለሁ አሉ ለራሳቸው። ግን አደገኛ ሊሆን ይችላል። አሳውን ላለማነቃነቅ በጣም ተጠንቅቀው በእጆቻቸውና በጉልበቶቻቸው እየዳሁ ወደ ጀልባዋ ጅራት መራመድ ጀመሩ። እሱንም ይሄኔ እንቅልፍ እያንገላጀጀ ይሆናል አሉ በሐሳባቸው። በምንም አይነት እንቅልፍ ማግኘት የለበትም። ነፍሱ እስክትወጣ ድረስ መጎተቱን መቀጠል አለበት። ጀልባዋ ጭራ አካባቢ ሲደርሱ ወደ ኋላ በመጠምዘዝ ትከሻቸው ላይ የተጋደመውን ገመድ በግራ እጃቸው አጥብቀው ከያዙ በኋላ በቀኝ እጃቸው ጩቤያቸውን ከአፎቱ መዘዙት። የከዋክብቱ ብርሃን ከመድመቁ ጀልባዋ ወለል ላይ የተዘረጋው ዶልፊን ቁልጭ ብሎ ታያቸው። ጭንቅላቱን በጩቤያቸው ወጉና ሳብ አድርገው ወደ እርሳቸው አስጠጉት። በአንድ እግራቸው ረግጠው ከወለሉ ጋር በማጣበቅ ታችኛው መንጋጋው ድረስ አንዴ አወራረዱት። ጩቤያቸውን አስቀመጡና ሆድቃውን በቀኝ እጃቸው ማውጣት ጀመሩ። ሁለት በራሪ ዓሣዎች ሆድ ውስጥ ተጋድመዋል። ደህና ስለነበሩ ሁለቱንም አውጥተው ዳር አስቀምጧቸው። ሆድ ዕቃውን ወደ ባህር ወረወሩት። ውሃው ላይ የቅባት ፈለግ ትቶ ወደ ታች ዘቀጠ። በከዋክብት ብርሃን ወለል ብሎ የሚታየውን የዶልፊኑን ቀዝቃዛ ጭንቅላት በአንድ እግራቸው ረግጠው በአንደኛው ወገን ቆዳውን ገፈፉት። ያን ሲጨርሱ ወደ ሌላው ገለበጡት። ገፈው እንደጨረሱ ከአናቱ እስከ ጅራቱ በመሰንጠቅ ሁለት ቦታ ላይ ከፈሉት። የሚፈልጓቸውን ብልቶች ካወጡ በኋላ ቀሪውን ወደ ባህሩ ወረወሩት። በስሱ ያወጡትን ፌሌቶና ሁለቱን በራሪ አሳዎች በአንድነት ጠቀለሏቸው። ጩቤያቸውን ወደ ሰገባው ከተው በዝግታ ወደ ጀልባዋ አፍንጫ መመለስ ጀመሩ። ትከሻቸው ላይ የተጋደመው ገመድ ጀርባቸውን በመጠኑ አጉብጦታል። የዶልፊኑን ስጋና ሁለቱን በራሪ አሳዎች እንጨቱ ላይ አነጠፏቸው። ጀልባዋ አፍንጫ አካባቢ ገመዱን ትከሻቸው ላይ አስተካከሉና እንደገና በግራ እጃቸው አጥብቀው ያዙት። ጎንበስ ብለው የጀልባዋን ጎን በመደገፍ በራሪ አሳዎቹን ውሃ ውስጥ አለቀለቋቸው። እየተዳከመ ይሆን ወይስ እረፍት እያደረግን? አሉ ሽማግሌው። ለማንኛውም ስጋዬን ልቀማምስና ትንሽ እረፍት ላድርግ። ጥቂት ማሸለቡም ክፉ አይደለም። ከዋክብት ቁልቁል አፍጥጠው እያዩዋቸውና የምሽቱ ብርድ እንደ ለበቅ እየሸነቆጣቸው ከዶልፊኑ ፌሌቶዎች የአንዱን ግማሽ ከበራሪ ዓሣዎቹ ደግሞ አንደኛውን ተመገቡ። ዶልፊን የሚጣፍጠው ተጠብሶ ሲበላ ነውና ጃል አሉ። ጥሬውን ግን ብላሽ አይደለም እንዴ? ለወደፊቱ ግን ጨውና ሎሚ ሳልይዝ መውጣት አይለመደኝም። አንጎል ቢኖረኝማ ቀኑን ሙሉ ከባህሩ ውሃ እየቀነደብሁ ጀልባዋ አፍንጫ አካባቢ በማፍሰስ ሲደርቅ ጨው ለማግኘት በቻልኩ ነበር አሉ በሐሳባቸው። በእርግጥ ዶልፊኑን ያጠመድኩት ለአይን ተያዘ በኋላ ነው። ቢሆንም ግን የዝግጅት ጉድለት መኖሩ አያጠያይቅም። በስተምስራቅ በኩል ሰማዩ ደመና እያለበሰ በመሄድ የሚያውቋቸው ከዋክብት በሙሉ አንዳንድ እያሉ ከእይታቸው ተሰወሩ። ወደ ትልቅ የደመና ሸለቆ የሚያመሩ መሰላቸው። ንፋሱም ቀስ በቀስ እየቀነሰ ሄደ። በ3ና 4 ቀናት ውስጥ መጥፎ አየር መምጣቱ አይቀርም አሉ። ዛሬ ሌሊትና ነገም ምንም አይል። ስለዚህ አሁን ነው ትንሽ ማሸለብ ሽሜ። አሳው ጸጥ ብሎ በሚጓዝበት ሰዓት ነው አንድ ሁለት ማውጣት። ገመዱን በቀኝ እጃቸው ወጥረው ያዙና ጭናቸውን ወደዚያ በማስጠጋት መላ ክብደታቸውን ጀልባዋ ጎን ላይ ያሳረፉት። ቀጥለው ገመዱን በትከሻቸው ላይ በመጠኑም ወደ ታች ሸሸት በማድረግ ግራ እጃቸው ላይ ጣል አድርገው አስደገፉት። እስከተወጠረ ድረስ ቀኝ እጄ ይይዝልኛል አሉ በሐሳባቸው። እንቅልፍ ወስዶኝ ሳለ ቀኙ ዘና የሚል ከሆነ ደግሞ ገመዱ እየተፈተለከ ከቁጥጥር ማምለጥ ሲጀምር ግራው ሊቀሰቅሰኝ ይችላል። በእርግጥ ለቀኝ እጄ ከብደው ይሆናል፣ ግን ቅጣት የለመደ በመሆኑ ምንም አይል። 20 ደቂቃ ወይም ግማሽ ሰዓት እንኳን ብተኛ ይበቃኛል። ክብደታቸውን እንዳለ ቀኝ እጃቸው ላይ አሳርፈው ወደፊት ዝምም በማለት ኩርምት ብለው ተኙ። ወዲያው እንቅልፍ ወሰዳቸው። የተለያየ ህልም እያፈራረቁ ማየት ጀመሩ። አንድ ጊዜ የአሳ መንጋ፣ አንዴ የአፍሪካ አናብስት ይታዩዋቸዋል። ወዲያው ደግሞ ቤታቸው ውስጥ አልጋቸው ላይ ተጋድመው ራሳቸውን ያልማሉ። ከሁሉም ከሁሉም በጣም ያስደሰታቸው ግን በቢጫው የባህር ዳር አሸዋ ላይ ያዩዋቸው አንበሶች ነበሩ። ጨረቃዋ ከወጣች ቆይታለች። እሳቸው ግን እንቅልፋቸውን እየለጠጡ ነው። አሳውም ቀጥ ብሎ ወደፊት መሳቡን ቀጥሏል። ጀልባዋም ወደ ደመና ዋሻ ሰተት ብላ እየገባች ነው። ድንገት የቀኝ መዳፋቸው ከፊታቸው ጋር ሲጋጭና ገመዱ ቀኝ እጃቸውን እንደ እሳት እየለበለበ ሲጎተት ተሰማቸውና ከእንቅልፋቸው ነቁ። የግራ እጃቸው የት እንዳለ ፈጥነው ለማወቅ አልቻሉም። በከፍተኛ ፍጥነት እየተፈተለከ ወደ ባህር በመንጎድ ላይ ያለውን ገመድ ጨምድደው ለመግታት ቢሞክሩም አልተሳካም። በመጨረሻ በግራ እጃቸው እንቅ አድርገው ያዙት። ኃይል ለመጨመር እንዲረዳቸው የኋሊት ተለጠጡና ገመዱ ላይ ተጋደሙበት።
ትከሻቸውን ሞሸልቆ ግራ እጃቸውን ክፉኛ ቆረጠው። ዞር ብለው የተጠቀለሉትን ገመዶች ተመለከቷቸው። እየተተረተሩ ናቸው። ልክ በዚያን ሰዓት አሳው የባህሩን ውሃ ግራና ቀኝ ገመሰና ወደ ላይ ዘሎ ወጣ። ብዙም ሳይቆይ ተመልሶ ውሃው ላይ በኃይል ወደቀ። ግን በዚያው አልቀረም። ደጋግሞ ወደ ላይ ዘለለ። ጀልባዋ በፍጥነት እየተጓዘች ነው። ገመዱም ከተጠቀለለበት እየተተረተረ ወደ ውሃው መውዘግዘጉን ቀጥሏል። ሽማግሌው ደግሞ ወደ እርሳቸው ጎትተው ለመመለስ ይታገላሉ። የሚበጠስ እስኪመስል ድረስ ገመዱ ተወጥሯል። ሽማግሌው ሚዛናቸውን ለመጠበቅና ገመዱን ወደ ውሃው በመሳብ ላይ ያለውን ብርቱ ኃይል ለመቋቋም እንዲረዳቸው ወደፊት ዘመም ብለው ጀልባው አፍንጫ ላይ ተደፍተዋል። ፊታቸው የዶልፊኑን ፊሌቶ ተንተርሷል። እስካሁን ስንጠብቅ የቆየነው ይህንን አልነበር? እንግዲህ መቻል ነው። አሳው ከባህር እምር እያለ ሲወጣ አይታያቸውም። ብቻ ውሃውን በርግዶ ወደ ላይ ከዘለለ በኋላ ተመልሶ በኃይል ሲፈጠፈጥ የሚፈጠረው መንቦጫረቅ ይሰማቸዋል። በእጃቸው መሃል እየተንሸራተተ ወደ ባህሩ የሚውዘገዘግ ገመድ መዳፎቻቸውን እየገሸለጠ ነው። ግን ይህን መሳይ ነገር እንደሚደርስባቸው አስቀድመው ስለሚያውቁት ጉዳቱ ከገበሩት የመዳፎቻቸው ክፍሎች አልፎ ለጣቶቻቸው እንዳይተርፍ መከላከል ያዙ። ወይ ነዶ! ይሄኔ ልጁ አብሮኝ ቢኖር ኖሮ የተጠቀለለውን ገመድ በውሃ ያርስልኝ ነበር አሉ በሐሳባቸው። ልጁ አብሮኝ በነበረ